አብርሽ እንግዲህ ሁለታቸውም አጫውታለሁ፣ ሁለታቸውም በቃ ከሁለታቸውም ጋር ልሁን እያለ ነው እና የቆረጠለት ነገር የለም። ፍቅር ደግሞ የሱ መጫወታ ሊያደርጋት ነው። እውነት በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝነው። ሰላም የቲቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን እግዚአብሔር ይመስገን። እንግዲህ ቲቲ ስላልተመቻት እኔ መጥቻለሁ ማለት ነው። ለማንኛውም ለምታውቁኝ አጀቡሽ እባላለሁ ወይም የገጠር ልጅ እባላለሁ። ራሴን ላስተዋውቃችሁ ትንሽ ፈትፈት እናድርግ ብለን ነው እና ቻናሏን ደግሞ እስቲ subscribe፣ like፣ share እያደረጋችሁ አበረታቷት ማለት ነው። ያው እየታየም ስላልሆነ ስለዚህ ትንሽ የተሰማኝ ሀሳብ እኔም ገልጬ ልሂድ ብዬ ነው። ትላንትና እንግዲህ በማርክ ሚዲያ ተለቆ ነበር። እኔ በቃ ከፈለገች እሷ ቤቷ ነው ትግባ፣ እኔ መች ከለከልኳት? ከፍቅር ጋር ስታየኝ ራሱ እሷ መጥታ እኔን መለመን ነበረባት፣ እንዴት ይሆናል ብላ እኔን ማስለቀቅ ነበረባት ብሎ ተናገረ ትላንት አብርሽ። ምን አስቦ ነው ይሄ ሰውዬ? ቆይ ይሄ ሰውዬ ማስታወቂያ ሊያስገባ፣ በነገራችን ላይ ይሄ የገጠር ሰርግ ነው። እንደነሱ ግን የሚጃጃሉ ምናምን አይደለም። እና በገጠር ማለት ነው የገጠር ልጅ ስትሆኑ በነገራችን ላይ በቃ ደስ የሚል በቃ በቤተሰብ እንደዚህ ታጀባችሁ ምን ተብላችኋል፣ ያበደ ሰርግ ነበር። እና ለማንኛውም ሰርጉንም በዛውም ታደሙ እንድትታደሙ ማለት ነው። ድምፁን ደግሞ ያጠፋሁት ያው እኔ የመጣሁበትን ጉዳይ ላስተላልፍ ስላልኩ ነው ማለት ነው። ስለዚህ እነሱ አንዴ ሰርጋችን እንደዚህ ደረሰ፣ አንዴ ምናችን፣ አንዴ ምንትሴ እያሉ በቃ ተጫወቱብን። እና በተለይ ደግሞ የመዳም ቅመሞች በእናታችሁ ብዙዎቻችሁ የምታለቃቅሰዋላችሁ። እነሱ ዶላር እየሰሩ ነው። እኔ ሳስበው ሁላቸውም ተመካክረው እየሰሩ ነው የሚሆነው። እንደዛ ከሆነ ግን እውነት ካልሆነ ግን የፍቅር ልብ አሁንም ይሰበራል። ፍቅር በእናት በቃ እኔ አሁንም ልትጎዳኝ አልፈልግም፣ መጎዳት አልፈልግም ብላ በቀደም እንግዲህ ቃል ገብቶላታል ማለት ነው። እና በጣም በሚያሳዝን ሁኔታ ነገር ግን አሁንም እሱ ምንድነው የፈለገው? ሩታ ቤቷ መግባት ትችላለች። በቃ ፍቅር ልክ ለሩታ ማናደጃ ወይም ደግሞ ሩታ ከፍቅር ጋር ሆኖ እንድትናደድና እንድትቀና ብሎ ነው ፍቅርን የቀረባትና በዛው ልክ ነው። በጣም ያሳዝናል። አይ ደግሞ አይ ሁለቱም ደግሞ አጫውታለሁ እንደ ኧረ ይደብራል። በስመ አብ ሁለቱም ደግሞ የኔ አደርጋለሁ ብሎ ካሰበ በጣም የሚከብድ ነው የሚሆነው እና ነገር ግን አሁንም ቢሆን ፍቅር መጫወቻ ባትሆንና ፉአድም ደግሞ በዛው ልክ ደግሞ ከፉአድ ጋር ያላትን ግንኙነት ደግሞ አበላሽቶ እንደገና ጎድቷት ነው የሚሄደው፣ እውነት ከሆነ ማለት ነው። ግን እኔ እንደ እኔ ሳስበው ያው ድራማ ነው። ሁሉም በቪዲዮዎች በየጊዜው በተለያየ ቻናል በተለያየ ሚዲያ ነው እየተለቀቁ ያሉት። ሁሉም እዛ ድራማ ውስጥ ያለው ተጠቃሚ እየሆነ ነው ያለው ማለት ነው። እና ማንም ተጎጂ ያለ ብዬ አላስብም፣ ተነጋግረው ከሰሩበት። ነገር ግን ደግሞ part one part two ብለው በድራማ መልክ ቢሰሩት በጣም አሪፍ ነበር። ሌሎችም ብዙዎችም አይደነጋገጡም ነበር። ሌላው ደግሞ የሩታ እናትም እንግዲህ ፎክረዋል ማለት ነው። አንድ ሳምንት ገደብ ሰጥተዋል። የአብርሽ አባትም አንድ ሳምንት ገደብ ሰጥተዋል። እንግዲህ ያው ቤተሰብም በድራማው መሀል ባይገባ አሪፍ ነበር። ግን ከገቡ አይቀር አዎ እንደዚህ ነው መስራት ከተሰራ አይቀር ግን በእርግጠኝነት ደግሞ አሁን ምናልባት ደግሞ እውነትም ሁሉም ወደ ሩታ ተመለስ ወደ ሩታ ተመለስ ብሎ ጫና ፈጥሮበት ወደ ሩታ የሚመለስ ከሆነ አብርሽም በጣም ከባድ ነው ማለት ነው። ይሄ ፍቅር አይደለም። ከዚህ በፊትም እንግዲህ መጀመሪያ በነገራችን ላይ አብርሽ ዞሮ ዞሮ የሩታ የፍቅር ነበር፣ ግን በጫና ምክንያት እሷ ማፈቀርኩ ብላ አለቀቀስ በዛው ወሰደችው ማለት ነው። ማንኛውም ሰው እንደሚሄድ ማለት ነው። ስለዚህ አሁንም ደግሞ ቤተሰብ ጫና በቤተሰብ ጫና ከሆነ ሩታ ጋር የሚሄደው ዞሮ ዞሮ አሁንም እውነት ከሆነ መጣላታቸው መለያየታቸው የማይቀር ነገር ነው። ነገር ግን በቃ ልብክን ወስነ ከአንዳቸው ሁን ማለት ነው። ከአንዳቸው ሁን በቃ ከአንዳቸው ደግሞ ትዳር መቼ ነው የተጋባችሁት? ሁሉም ባለትዳር እያለ ነው። ትዳር እኔ ስትኛ ስትጋባ አላየንም። ነገር ግን ያው እናንተ ተጋፋችኋል በቃ በሚለው ይለፈን። ለማንኛውም ቻናሉን subscribe አድርጉ። በሌላ ቪዲዮ እንመለሳለን። መልካም ቆይታ ይሆንላችሁ።